ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 29 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የጀርመን ሀገረ ስብከት ለቅዱስ ሲኖዶስ ዝምታውን ይስበር የሚል ጥያቄ አቅርበዋል። የህዳሴ ግድብን በሚመለከት ግብጽ ለኢትዮጵያ ማስጠንቀቂያ ሰጥታለች። የግብጽን ማስጠንቀቂያ አዘል ምላሽ ይዘናል። ህወሓት በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት የለም ሲል ገልጿል። የራሳችን ሰዎች ከጀርባችን እየወጉንና የኦሮሞ ህዝብ በእኛ ተስፋ እንዲቆርጥ እየሰሩ ነው ሲሉ አቶ ሽመልስ አብዲሳ ተናግረዋል። እስራኤል ከሐማስ ጋር ስለ ጋዛ ለመነጋገር ተደራዳሪዎችን እንደምትልክ ገልጻለች። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የጀርመን ሀገረ ስብከት ለቅዱስ ሲኖዶስ ዝምታውን ይስበር የሚል ጥያቄ አቀረበ። የጀርመንና አካባቢው ሀገረ ስብከት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት አስተያየትና ግምገማ ልኳል። ሀገረ ስብከቱ በመግለጫው የቤተ ክርስቲያናችን ወቅታዊ ፈተናዎች እንኳንስ በመዋቅር ስር ላለን ለኛ ከውጪ ለቆሙትም በጉልህ የሚታዩና የሚሰሙ ናቸው ሲል ጀምረዋል። በዚህም ባለፉት ዓመታት ምዕመናንና ካህናት በገፍ በአሰቃቂ ሁኔታ ተጨፍጭፈዋል። ሊቃውንት ከነደቀ መዛሙርታቸው ተገድለዋል። ጥንታውያት አድባራትና ገዳማት ከነቅርሶቻቸው ተመዝብረዋል፣ ተቃጥለዋል። አገልጋዮች ተግዘዋል፣ ተደብድበዋል። የቤተ ክርስቲያን ትምህርተ ሃይማኖት፣ ስርዓተ እምነት፣ ታሪኳና ትውፊቷ ሁሉ በአደባባይ ተዘልፏል ሲል አስታውሰዋል። እነዚህና ሌሎች ያልተጠቀሱ ግፍና ሰቆቃዎች እየተፈጸሙ የቅዱስ ሲኖዶስም ይሁን የጠቅላይ ቤተ ክህነቱ ዝምታ በእጅጉ ግራ የሚያጋባ ነው። ዝምታ ብቻ አይደለም፣ ይባስ ብሎ ምንም እንዳልተፈጠረ ለማዘናጋት በሚመስል መልኩ ከሚደሰቱት ጋር ሲደሰት፣ ኃላፊነታቸውን ባለመወጣት ቤተ ክርስቲያኗን እንድትጎዳ ከሚያደርጉ አካላት ጋር ሲተቃቀፉና ሲሸላለሙ እያየን ነው ብለዋል። ከዚያም አልፎ በቤተ ክርስቲያኑ አውደ ምሕረት ስለሚፈሰው የምዕመናን ደም ያላለቀሱ አንዳንድ አባቶች በማይገባቸው ቦታ ቆመው የማይገባ ውዳሴና ሙገሳ ለማይገባቸው ሲቸሩ ሲጸልዩላቸውም ታይተዋል ሲል ገልጸዋል። በመሆኑም ቅዱስ ሲኖዶስ እየተፈጠሩ ያሉ የቤተ ክርስቲያንን ጉዳዮች አስመልክቶ በየጊዜው ማብራሪያና መግለጫ እንዲሰጥ እንጠይቃለን ብለዋል። በሀገሪቱ ያሉ ዜጎችንና ተቋማትን መብትና ደህንነት የመጠበቅ ኃላፊነት ያለበት መንግስት እየተፈጸመ ያለውን እልቂት እንዲያስቆም፣ በሀገሪቱ ሰማይ ስር በአደባባይ ጥቃት የሚፈጽሙትን ይዞ በፍትህ አደባባይ ያቆማቸው ዘንድ፣ ለተጎዱት ካሳ እንዲሰጥ፣ ለተረፉት ጥበቃ እንዲያደርግ ቅዱስ ሲኖዶስ ካህናትና ምዕመናንን በሚከታተሉት ሁኔታ በኦፊሴል ጥያቄ እንዲያቀርብም ጠይቋል። መግለጫው የህዳሴ ግድብን በሚመለከት ግብጽ ለኢትዮጵያ ማስጠንቀቂያ ሰጠች። የግብጽን ውሃ መብት በመቀነስ የኢትዮጵያን ልማት ለማምጣት የሚደረግ ማናቸውንም ጥረት አንቀበልም ሲሉ የግብጽ ውሃና መስኖ ሚኒስትር ዶክተር ሃኒ ስዊላም ዛሬ ከሀገራቸው ውጭ ጉዳይ ሚኒስትር ጋር በመሆን በውጭ ሀገራት ለተሾሙ አዳዲስ አምባሳደሮች የስራ መመሪያ ሰጥተዋል። ይህን በተመለከተ መስሪያ ቤታቸው ባወጣው መግለጫ ሚኒስትሩ የውሃ ጉዳይን በተመለከተ የሀገራቸውን አቋም የሚያሳይ ማብራሪያ አቅርበዋል። ከዚህ ማብራሪያ ውስጥ ኢትዮጵያን የተመለከቱ ጉዳዮች እንዳሉበት ከመግለጫው ላይ ተመልክተናል። ሚኒስትሩ ግብጽ በኢትዮጵያ ግድብ ላይ የጋራ ጥቅሞችን የሚያስጠብቅና በታችኛው ተፋሰስ ሀገራት ላይ ጉዳት እንዳያደርስ ህጋዊ ስምምነት ላይ ለመድረስ ፖለቲካዊ ፍላጎት አሳይታለች ያሉ ሲሆን በዚህ በኩል ተደጋጋሚ ጥረት ቢደረግም ኢትዮጵያ ፍላጎት ሳታሳይ መቅረቷን አስታውቀዋል። ጨምረውም ኢትዮጵያ በአባይ ወንዝ ላይ የተናጠል እርምጃ የመውሰድ ፖሊሲ እንዳላት ጠቅሰው ይህንን ግብጽ አጥብቃ እንደምትቃወም ለአምባሳደሮቹ አብራርተዋል። ሲቀጥሉም የአባይ ወንዝ ዓለም አቀፍ የጋራ ውሃ ሀብት ነው። በመሆኑም ኢትዮጵያ የታችኛው ተፋሰስ አገራት ቅሬታ እያቀረቡ በተናጠል የሰራችው ግድብ ዓለም አቀፍ ሕግን የሚጻረር ነው። የትብብርና የአጋርነት መርሆችን ከመቀበል ይልቅ የውሃ የበላይነትን ለመያዝ የምታደርገው ጥረትም ተቀባይነት የለውም ብለዋል። ለ13 ዓመታት በፈጀው የድርድር ሂደት ኢትዮጵያ ሕጋዊና አሳሪ ስምምነት ላይ የመድረስ ፖለቲካዊ ፍላጎት እንደሌላት ማሳየቷን የጠቀሱት ሚኒስትሩ በመጨረሻም የግብፅንና የሱዳንን የውሃ መብት በመቀነስ የኢትዮጵያን ልማት ለማምጣት የሚደረግ ማናቸውንም ሙከራ ግብጽ አትቀበልም በማለት ለአዳዲሶቹ አምባሳደሮች መመሪያ መስጠታቸውን መግለጫው አመላክቷል። ህወሓት በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት የለም ሲል ገለጸ። ህወሓት አብይ አህመድ በህዝብ ተወካዮች ምክር ቤት ላቀረቡት ማብራሪያ በሰጠው ምላሽ ህወሓት በኢትዮጵያ ፌዴራል መንግስት ላይ ብርቱ ውንጀላ አቅርበዋል። አብይ በምክር ቤቱ ውጊያ ከተጀመረ ነገር ይበላሻል ብለው ነበር።
ጀነራል ታደሰ ወረደ የሚመሩት የትግራይ ክልል ጊዜያዊ አስተዳደር፣ ዶክተር ደብረጽዮን ገብረ ሚካኤል የሚመሩት ህወሓትና የትግራይ ጸጥታ አካላት ከሰላማዊ መንገድ ውጪ የጦርነት ፍላጎትም ሆነ ምንም አይነት ዝግጅት እንደሌላቸው የአፍሪካ ህብረት አሸማጋዮችና ዓለም አቀፉ ማህበረሰብ ወደ ትግራይ በማቅናት እውነታውን ማየትና መታዘብ እንደሚችሉ ህወሓት ገልጸዋል። ህወሓት ጉዳዩን የሃይማኖት አባቶች፣ ምሁራንና ባለሀብቶች ጭምር ማረጋገጥ እንደሚችሉ የገለጸው ቅዳሜ ባወጣው መግለጫ ነው። የህወሓት መግለጫ ጠቅላይ ሚኒስትር አብይ አህመድ ለህዝብ ተወካዮች ምክር ቤት ሰኔ 26 2017 ዓ.ም የፕሪቶሪያ ግጭት የማቆም ስምምነትንና የትግራይ ክልልን በተመለከተ ላቀረቡት ማብራሪያ የተሰጠ ምላሽ ነው። አብይ ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽ ሲሰጡ በትግራይ ክልል ዳግም ጦርነት ቢነሳ ሊኖረው የሚችለውን ጉዳት እየጠቀሱ ማስጠንቀቂያ ሰጥተው ነበር። ጠቅላይ ሚኒስትር አብይ አህመድ ከትግራይ ወገን በስም የጠቀሱት ወገን ባይኖርም ጦርነት ቢቀሰቀስ የሚያግዙን ሰዎች አሉ፣ የሚያግዙን ሀገራት አሉ የሚል ስሌት መኖሩን ሲናገሩ ተደምጠዋል። እነዚህ ሀገራት እንኳን እናንተን ራሳቸውን ማገዝ አይችሉም። ቲፎዞና ማገዝ ለየብቻ ነው። ስታዲየም ተቀምጦ ማጨብጨብና ኳስ ሜዳ ገብቶ መጫወት ለየብቻ ነው ሲሉ ተናግረዋል። ህወሓት በትናንቱ መግለጫው የትግራይ ህዝብ ካሳና መልሶ ግንባታ እንጂ በደልና የጦርነት ማስፈራሪያ የሚገባው አይደለም ብለዋል። ጠቅላይ ሚኒስትር አብይ የሚመሩትን የፌዴራል መንግስት በአፋርና በምዕራብ ትግራይ በኩል ታጣቂዎችን በማሰልጠንና በመደገፍ ከሶታል። ከዚህ በተጨማሪ ወደ ትግራይ የሚገባ ነዳጅ በከፍተኛ መጠን ገደብ በማድረግ የክልሉ ማህበረ ኢኮኖሚ እንቅስቃሴ ክፉኛ በመጉዳት ህወሓት የፌዴራል መንግስቱን ወንጅሎታል። በአዲስ አበባ የሚገኙ የትግራይ ተወላጆች በብሔራዊ ማንነታቸው ተለይተው እንዲታሰሩና እንዲሳደዱ አድርጓል የሚለው በትናንቱ የህወሓት መግለጫ የተካተተ ተጨማሪ ክስ ነው። ፌዴራል መንግስት በትግራይ ተቋማትና አመራሮች ላይ የተቀናጀ ጥላሸት የመቀባት ዘመቻ በማካሄድ ለሰላም ሂደቱ እንቅፋት በሚፈጥሩ ጉዳዮች ላይ ተጠምዷል በማለት ህወሓት ወንጅሏል። ጠቅላይ ሚኒስትር አብይ አህመድ ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ በፍጥነት ስራችሁን አሁን ጀምሩ የሚል ጥሪ ለሃይማኖት አባቶች አቅርበዋል። ጦርነት ከተጀመረ በኋላ ብትናገሩ ዋጋ የለውም ያሉት አብይ ኤምባሲዎች፣ ባለሀብቶችና ምሁራን ጭምር ተመሳሳይ ኃላፊነት እንዳለባቸው አሳስበዋል። አብይ ውጊያ ከተጀመረ ከዚህ በፊት እንደምናውቀው አይደለም፣ ነገር ይበላሻል ሲሉ አስጠንቅቀዋል። በእኛ በኩል በትግራይ ክልል አንድ ጥይት የመተኮስ ፍላጎት የለንም ሲሉም ተደምጠዋል። ህወሓት በበኩሉ የትግራይ ህዝብም ሆነ አመራሩ የቆዩም ሆኑ አዳዲስ ችግሮችና ልዩነቶች ከፌዴራል መንግስት ጋር በመቀራረብ በውይይት መፈታት የሚችሉ ናቸው ብለው እንደሚያምኑ ገልጸዋል። ፓርቲው ጠቅላይ ሚኒስትር አብይ አህመድ ጥሪ ያቀረቡላቸው አካላት ችግሮች በሰላማዊ መንገድ ለመፍታት አስፈላጊውን ሁሉ እንዲያደርጉ ጠይቋል። የአፍሪካ ህብረት አሸማጋዮች የሰላም ሂደቱ ያለበትን ሁኔታ ገምግመው ወደፊት ለመራመድ የሚያስችል አስቸኳይ ስብሰባ እንዲጠሩ ህወሓት በድጋሚ ጠይቋል። የራሳችን ሰዎች ከጀርባችን እየወጉንና የኦሮሞ ህዝብ በእኛ ተስፋ እንዲቆርጥ እየሰሩ ነው ሲሉ አቶ ሽመልስ አብዲሳ ገለጹ። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የኦሮሞ ልሂቃን ከሰሞኑን ባደረጉት ስብሰባ ላይ የእኛ ያልናቸው ሰዎች ከጀርባችን እየወጉንና የኦሮሞ ህዝብ በእኛ ላይ ተስፋ እንዲቆርጥ እየሰሩ ነው ማለታቸውን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። አቶ ሽመልስ ይህንን የተናገሩት በወቅታዊ ጉዳዮች ዙሪያ ያተኮረና በቅርቡ በኢሊሊ ሆቴል ከፌዴራልና ከኦሮሚያ ክልል የተውጣጡ የኦሮሞ ፖለቲከኞችና ከፍተኛ ወታደራዊ መሪዎች በተገኙበት ስብሰባ ላይ ነው። ከቅርብ ጊዜ ወዲህ በውጭ ሀገራት የሚኖሩ የኦሮሞ ፖለቲከኞች በአብይ አህመድ መንግስት ላይ ከፍተኛ ወቀሳና ውንጀላ ማቅረባቸው የሚታወስ ሲሆን የአቶ ሽመልስ አብዲሳ ንግግር ይህንን ታሳቢ ያደረገ እንደነበር ተነግሯል። በቅርብ ለእስር የተዳረጉትን አቶ ታዬ ደንዳን ጨምሮ እንደ አቶ ጀዋር መሐመድና ዶክተር ሚልኬሳ ሚዳጋ ያሉ የኦሮሞ ፖለቲከኞች በአብይ አህመድና በብልጽግናው አገዛዝ ላይ ከፍተኛ ወቀሳና ውንጀላ እያቀረቡ እንደሚገኝ ይታወቃል። ይህንን ተከትሎ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የእኛ ያልናቸው ሰዎች ከጀርባችን እየወጉንና የኦሮሞ ሕዝብ በእኛ ላይ ተስፋ ቆርጦ እንዲነሳሳ ተደራጅተው እየሰሩ ነው በማለት በስብሰባው ላይ ለተገኙት የኦሮሞ ፖለቲከኞችና ወታደራዊ አመራሮች ገልጸዋል። ጀዋር መሐመድና ሚልኬሳ ሚዳጋ ከሰሞኑ አብይ አህመድ ከዓመታት በፊት የአማራን ሕዝብ አጠፋለሁ እያለ ይነግረን ነበር፣ አብይ አህመድ ፋሽስት ነው በማለት በተለያዩ ሚዲያዎች ቀርበው መናገራቸው አቶ ሽመልስ አብዲሳን በከፍተኛ ሁኔታ እንዳስቆጣቸው መረጃውን ያጋሩ ለጉዳዩ ቅርበት ያላቸው ምንጮች አክለው ገልጸዋል። በኢሊሊ ሆቴል በተካሄደው ስብሰባ ረዘም ያለ ንግግር ያደረጉት አቶ ሽመልስ የኦሮሞን ሕዝብ ቀና ብሎ እንዲሄድ ያደረግነው እኛ ነን፣ ከጀርባ የሚወጉን የራሳችን ሰዎች ዋነኛ ዓላማቸው በእጃችን የገባውን ስልጣንና ወርቃማ እድል ለሌሎች አሳልፎ መስጠት ነው።
ይህንን ደግሞ በሕይወት እያለን አንፈቅድም ብለዋል። አቶ ሽመልስ አብዲሳ ንግግራቸውን ሲያጠቃልሉ በዚህ ስብሰባ የኦሮሞ ሕዝብ ላመጣው ለውጥ ከፍተኛ አበርክቶ ያላችሁና የትውልድ እንደ አባት የሚያችሁ የኦሮሞ ባለውለታዎች ከቅርብ ጊዜ ወዲህ ከኦሮሞ ሕዝብ ፍላጎት የሚቃረኑ አስተሳሰቦችን የሚያንጸባርቁ የራሳችንን ሰዎች ልትመክሯቸውና ወደ ትክክል መስመር ልታስገቡልን ይገባል ሲሉ ተደምጠዋል። ከዚህም በተጨማሪ እኛን ከጀርባ ሆነው ለሚወጉን የራሳችን ሰዎች ስስ ልብ ያላቸው በብልጽግና ፓርቲ ውስጥ ያሉ የኦሮሞ ባለስልጣናት እንዳሉ እናውቃለን። ይሁን እንጂ የኦሮሞን ሕዝብ ማንም ከኛ መነጠል አይችልም የሚል ማስጠንቀቂያ አዘል መልእክት ከአቶ ሽመልስ አብዲሳ የማጠቃለያ ንግግር ላይ መደመጡን የሊሊን ሆቴል ስብሰባ አስመልክቶ መረጃውን የሰጡ ሰዎች ገልጸዋል። ዘገባው የዞብል ፖስት ነው። እስራኤል ከሐማስ ጋር ስለ ጋዛ ለመነጋገር ተደራዳሪዎችን እንደምትልክ ገለጸች። እስራኤል በጋዛ የተኩስ አቁምና ታጋቾችን መልቀቅ ላይ ከሐማስ ጋር በቅርበት ለመነጋገር እሁድ ዕለት ልዑካኗን ወደ ኳታር ለመላክ ወስናለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ሐማስ የኳታር፣ የአሜሪካና የግብጽ አሸማጋዮች ያቀረቡት እቅድ ላይ ተቀባይነት የሌለው ለውጥ ቢያደርግም ግብዣውን መቀበላቸውን ተናግረዋል። አርብ ምሽት ሐማስ ለ60 ቀናት የተኩስ አቁም ለማድረግ ለቀረበው ሀሳብ አዎንታዊ ምላሽ መስጠቱንና ለድርድር መዘጋጀቱን ተናግረዋል። ሆኖም አንድ የፍልስጤም ባለስልጣን ቡድኑ ዘላቂ የተኩስ አቁም ስምምነት ላይ የሚደረገው ድርድር ካልተሳካ ግጭት እንደማይቀጥል ዋስትና ማግኘትን ጨምሮ ሌሎች ማሻሻያዎች እንዲደረጉ ጠይቀዋል። በጋዛ በሐማስ የሚተዳደረው የሲቪል መከላከያ ኤጀንሲ ቅዳሜ ዕለት እስራኤል በፈጸመችው የአየር ድብደባ በትንሹ 35 ፍልስጤማውያን ተገድለዋል ብለዋል። በአል ማዋሲ አካባቢ የሚገኙ የመጠለያ ድንኳኖች በቦምብ ሲደበደቡ አንድ ዶክተርና ሶስት ልጆቹን ጨምሮ የሰባት ሰዎች ሕይወት ማለፉን በካን ዩኒስ ከተማ የሚገኝ ሆስፒታል አስታውቀዋል። ይህ በእንዲህ እንዳለ በእስራኤልና በአሜሪካ የሚደገፈው የጋዛ የሰብአዊ ፋውንዴሽን የእርዳታ ማከፋፈያ ድርጅት ሰራተኞች የሆኑ ሁለት አሜሪካውያን በካን ዩኒስ አካባቢ በተፈጸመ የእጅ ቦምብ ጥቃት ቆስለዋል። እስራኤልና አሜሪካ ሁለቱም ለጥቃቱ ሐማስን ተጠያቂ ያደረጉ ሲሆን ቡድኑ ግን ምንም ያለው ነገር የለም። ቅዳሜ አመሻሽ ላይ የእስራኤል የጠቅላይ ሚኒስትር ጽሕፈት ቤት በሰጠው መግለጫ በተኩስ አቁም ምክረ ሀሳብ ላይ ሐማስ ሊያደርጋቸው የሚፈልጋቸው ለውጦች በእስራኤል ዘንድ ተቀባይነት የላቸውም ብለዋል። ነገር ግን ሁኔታው ላይ በተደረገው ግምገማ መሰረት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቅርበት ለመነጋገር እንዲሁም ታጋቾችን ለማስመለስ እስራኤል በተስማማችበት የኳታር ሀሳብ መሰረት የቀረበውን ግብዣ ተቀብለው ድርድሩ እንዲቀጥል መመሪያ ሰጥተዋል። ተደራዳሪው ቡድን ነገ ወደ ስፍራው ያምራል ተብሏል። ቀደም ሲል አንድ የእስራኤል ባለስልጣን ሐማስ በሰጠው ምላሽ መሰረት የሚሰራ ነገር እንዳለ ለሀገር ውስጥ መገናኛ ብዙሃን ተናግረው ነበር። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።